ዛሬ እንግዲህ መጥተዋል በብሩክ ቤት። እንግዲህ ብድር በብድር ሆኗል ነገሩ። የትናንትናውን ብድር ብሩኬ ዛሬ መልሷል። እስኪ አንዳንድ ነገር ደግሞ ወደ ሚዲያ መቼም ስራችን ነው ዞር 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 ሲባል እንግዲህ በትናንትናው prank አንዳንድ ሰዎች ሀይሚ ላይ ተቃውሞ አድርሰዋል። ያው የእሷ ጥላቶች መሆናቸውን ያውቃለሁ። ብልግና ነው ምድሬሽ ምናምን። አይ ሀይሚ ጨዋና ሲጀመር እኔ ማንም የሚመሰክር ባለጌም ልጅ አይደለችም። የትናንትናው prank ካልገባችሁ ጭንቅላታችሁን አሰሩ። ትምህርት ነው። በዚህ ዘመን በሀሚና በብሩኬ እድሜ እንደነሱ እንደ ብሩኬ አይነት ወንድ ልጅ እንደዚህ አይነት ስርዓት ያለው ስሜቱን በዚህ እድሜ ተቆጣጥሮ የኖረ ወንድ ልጅ የለም። ሀሚዬም እንደዛው። ይሄ ብልግና ሳይሆን ትምህርት ነው። ብሩኬም ጀግና ቆፍጣና ነው። እውነቴ ነው። በስርዓት ያደገ ልጅ እንጂ እንኳን መሳሳም ቀርቶ በአሁን ሰዓት እኮ መሳሳም እኮ አይዲሁናቶቼ ሴቶች አይደሉ እንደ ወንዶች ላይ እየተንጠለጠሉ ግድ ሂደው የሚሳሳሙት እንዴ? ሀሚና ብሩኬ እኮ ስርዓት ያላቸው ናቸው። እሷ ጀግና ናት፣ እሱም ለዓላማ የቆሙ ለዚህ ነገር የማይቸኩሉ። ስለዚህ ባካችሁ ለማስታወስ ያልነው አንዳንድ ልጆች አትሳደቡ፣ እሷ ደግሞ አትስደቡኝ፣ ትምህርት ነው። መግቢያው ላይ ተናግራለች። ካልገባችሁ comment አትጻፉ፣ ካልፈለጋችሁ ደግሞ ቪዲዮዋን አቱ ዝም ብላችሁ እንዳገኝ አትናገሩ። ባለጌ የሆነና ያልሆነውን ሰው ለይታችሁ ወቁ። የሰው ቅስም አትስበሩ። ሁሉም ማለት አይደለም፣ አንዳንዶች። እንግዲህ ዛሬ እንደምታዩት ብሩኬ በቤቱ የትናንትናውን ብድር መልሷል። ሰላም አሌይኩም ወራህመቱላይ ወበረካቱ። ሀገሬ YouTube channel ተከታታዮቼ ማሮቼ፣ ውዶቼ፣ ሀገሮቼ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። አገራችንን ሰላም ፍቅር፣ ሰላም ፍቅር ያምጣልን። እና እንግዲህ እህቶቼ ዛሬ ብሩኬ እንግዲህ ዱባይ ልሄድ ነው ብሎ እንግዲህ ሰምሪና በቤቱ ነው prank የሰራው፣ ቤት ውስጥ ነው። ሳምሪና ፍቄ ጋር ሆነው እንግዲህ ለሶስት prank አድርገዋታል። እንግዲህ ያው ሀሚ ሳይነግራት ወደ ዱባይ እንደሚሄድ ምናምን ተመካክረው ነው። እነሱ ደግሞ ለምን እንደዛ እንደ ባለፈው ትሆናለች ምናምን ያለው ፍቄ ልክ ነው እንዴ ብሩኬ፣ እንዴ እንዴ አታረገውምም ሲጀመር እንደ ከዛ ከባለፈ የባሰ ነው። አሁን እንኳ እንደ ባለፈው አትሆንም፣ ተከትላ ትሄዳለች። በዛኔስ ፓስፖርትም የላት ጸብም ነበረ። አሁን ፍቅር ስለሆናቸው ቀጥ ብላ ተሳፍራ ትከተልህ ነበር እንጂ አንተ ሂደህ ቁጭ አትልም። ተው ብሩክ ተው ተው ተው፣ ማንም የላት እኮ ተናግራለች። ስላንተ ጥሩነት ስላንተ ተው፣ አታስጨንቃት። አሚ ማለት እኮ ብሩክ ይሄኔ እኮ በቃ ሲመሽ ሲነጋ ጥሎኝ ሄደ እያለ ጥርጣሬ የምታድር ልጅ ናት። ተጠራጣሪ ናት። ጸባዋ ተጠራጣሪ ናት። ሀሚ አትጠራጠሪ፣ እንደዚህ ራስሽን አታስጨንቂ። ሴት አሁን መሰለን ሀሚሳ እኔ በራሴ ሳስባት እህቶቼ ብሩኬ ራሱ በሰላም እንኳን ለቀረባቸው ሴቶች የምቀና የምጠረጥር ሴት ናት። እንደዛ አይሆንም ሀሚዬ፣ ስለምትወደው ነው። ግን አይሆንም ሀሚዬ፣ እንደዛማ ራስሽን አትጉጂ። እምነት ይኑር፣ አንቺም እምነት ይኑርሽ፣ በእምነት ኑሩ። አብራችሁ ለመዝለቅ እምነት ያስፈልጋል። እና ሀሚዬ ዛሬ እውነቴ ነው በጣም ነው ያሳዘነች። በጣም ወይኔ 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 መዋደድ ፍቅር እንደዚህ ያደርጋል። እውነት አንጀቴ ደግሞ እሷ ለየት ይላል። እኔ እንጃ ካለ ብሩኬ እህቶቼ እንኳን ከሀገር ወጥቶ ከዛው እዛው የምትንቀሳቀስ አይመስለኝም። በጣም ነው ያሳዘነችው። ወይ ብሩኬ ዛሬ ሰራላት። ግን ከትናንትና እህቶቼ ከብሩኬ prank አይብስም፣ ሀሚዬ አይብስም። እኔ እኮ ሀሚዬ አንዳንዴ አንቺ ስታረጊ ደስ ይልሻል፣ እሱ ሲያረግሽ እንደዛ አይደረግም። የምታያ ባህሪ ያለ እንዴ ያንቺ ጠይብ ምን ማር ነው? ምን እያጠጣሹ ነው የሚባለው? ቅቤ እየቀባሹ ነው እንዴ አንቺ prank? ተይ ሀሚዬ፣ ኧረ ተይ እየተሳሰብ እንግዲህ የዛሬው prank የሚዋደዱ ሰዎች ለመለያየት እንደሚጨንቅ እንደገና ሀሚ ለብሩክ ያላት ፍቅር ይሄ ትላለች ወይስ አትልም፣ እንደ ባለፈው ትሆናለች ወይስ አትሆንም በሚል ነበረ።
እንግዲህ በጣም ደስ ይል ሀሚዬ እንግዲህ ካለ ለብሩኬ ያላት ፍቅር ያላት መውደድ ካለሱ አይሄድም። መለወጥ እፈልጋለሁ ስራ ሲላት ጥንቅር ይበል በቃ እዚሁ አብረን እንስራ እያለች ነው። እና ሀሚዬ በጣም ደስ ይላል ይሄ ፍቅራችሁ። ማንም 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 አይግባባችሁ። እንግዲህ ብሩኬም ሆነ አንቺም ከአብርሽ ተማሩ። አብርሽ የሰው መሀል መግባት የእሱም ማደግ የማይፈልግ ነው። ከትዳር እስከዚህ ድረስ እሷ ምርጉ የእሱ ሊታቅፋ ከአንዱ ቦታ አንዱ የምትሄድ ይሄ ሁሉ ምንድን ነው? በዛ በፍቅራቸው በመሀል ሰው ስለገባ እናንተም ጥንቃቄ አድርጉ። አጠቃላይ የቡታጅራ ልጆች ወንዱም ሴቱም በዩቲዩበሮች ንግድ ጀምረዋል። በውሸትና በመለያየት ስራዬ ብለው ተያይዘውታል። ስለዚህ ሀሚያንቺም ጥንቃቄ አድርጊ። አንቺና ብሩክ በየዋህነታችሁ እንዳያጠቋችሁ እኔ ፈርቻለሁ። ጥንቃቄ አድርጉ እና የዛሬው prank ብሩኬም ጨክኖብሽ እንደማይሄድ እኛም አውቀናል። እና ብሩኬ ለአንቺን ትቶ የትም አይሄድም። ሀሚዬ እሱ ካለ አንቺ አይሆንለትም፣ አንቺም ካለ እሱ መጨረሻችሁ ያሳምርላችሁ። የሰው አፍ የያዝላችሁ፣ ምቀኛን አሲድን የያዝላችሁ። ዛሬ ምንም ምለው ነገር የለም። የዛሬው prank በጣም ነው ያሳዘነችኝ። እኔ እናት ቅስሟ ሁሉ ስብርብር ነው ያለው። አላምንህም ነው ያለችው። አያችሁ፣ ከአሁን በላይ አላምንህም። ኡፍ ወይኔ እናት፣ እኔ በጣም ነው ዛሬ ያዘንኩ።